ብሬክስ ግን ምን አስበህ ነው እንደዛ ካብጠለጠልካት በኋላ እንደዚህ?
ምንድን ያስመሰልሽ?
ያክል ሲቀባ ወይም ይሄን ያክል ስትቀባው እውነት ሳይሰማ prank እንደዚህ ከሆነ ይዘጋል፣ የምር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ የሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። በነገራችን ላይ ድምጽ አለ፣ በጣም ድምጽ አለ፣ የመኪና ድምጽ አለ፣ የወፎች ድምጽ አለ። እንግዲህ ወንዝ ዳር ያለ ነው የሚመስለው እውነት ለመናገር ወፎቹ ማለት ነው። እና ውዶችዬ ለማንኛውም ዛሬ የመጣሁበት ቪዲዮ ምንድን ነው? ዛሬ ደግሞ እስኪ ስለ ነናሂ አንዳንድ ነገር ልበል። ዛሬ የሰሩትን prank አይቼ ነበርና በጣም ስለገረመኝም እስኪ ሀሳቤንም የኔን ሀሳብም ማስቀመጥ ይሆናል። ለማንኛውም እስኪ በመጀመሪያ ደረጃ ወደ prank ኡ እንሂድና ትንሽ እነሱ ጋር ወፍ አለ ልበል።
ምንድን ያስመሰልሽ?
በለው።
ምን አስመስል?
Prank ዘጋኝ ዘጋኝ በቃ ውይ። ተመልከቱ እንግዲህ። እንግዲህ prank ኡን በትንሹም ቢሆን አሳይቻችኋለሁ። ከሙሉ ማየት ከፈለጋችሁ ናሂ ቻናል ላይ ያለላችሁ ናሂ YouTube ብላችሁ search ብታደርጉ ይወጣላችኋል። ሄዳችሁ እዩ ማለት ነው። ሳቁ፣ አስተያየታችሁን አስቀምጡ ማለት ነው። እኔ ግን አንድ የታዘብኩት ወይም ደግሞ በጣም የተገረምኩበት ነገር አለ። ማለት አሁን አንድ ሰው እንደዚህ ሰውነታችሁን እንደዚህ እንቅልፍ ይዟችሁ እንደዚህ ሰውነታችሁን ሲነካችሁ የምር እንደ እውነት አያስታውቅም? ይሄን ያክል ሜካፕ ሲቀባ የማይሰማ እውነት ይሄ ትክክለኛ prank ነው ብላችሁ ታስባላችሁ? እኔ ለሌላ ነገር ወይም ደግሞ ለመቃወም ምናምን ሳይሆን እውነታውን እናውራ ከተባለ እውነት ለመናገር እንኳን አይደለም ይቅርና ትንሽዬ ይሆናል አይደል የጸጉር ዘለላ ራሱ ፊታችሁ ላይ ሲያርፍ ምን ያክል ነው የሚሸክካችሁ? ማለት የሆነ ስቅቅ ይላችኋልና ከዛ አንጻር ስለ አየሁት ነው እኔ ማለት ነው። ይሄን ያክል ሲቀባ ወይም ይሄን ያክል ስትቀባው እውነት ሳይሰማ ቀርቶ ነው prank ዘጋኝ፣ ውይ ዘጋኝ፣ እኔ prank ዘጋኝ፣ የምር ዘጋኝ። ግን በሌላ ነገር እንዳትይዙት፣ እነሱን ለመቃወም ምናምን አይደለም። ግን በቃ እኔ የተሰማኝን ነው እየተናገርኩ ያለሁት ማለት ነው። ስለዚህ prank እንደዚህ ከሆነ ይዘጋል የምር ማለት ነው። ለማንኛውም ይመቻቸው፣ ጥሩ ነው እየሰሩ ቢያንስ ከሌሎቹ ሰዎች በተሻለ መልኩ prank ን እነሱ ጋር ይሰራሉ። ያው ብዙ comment ኦች ያለው አንዳንድ ሰዎች ያለው ያው prank ኡን እየተመካከሩ ነው የሚሰሩት፣ እየተነጋገሩ ነው የሚሰሩት ቢባልም ግን ጥሩ ነው የእነሱ ማለት ነው። ምክንያቱም ምንም ምንም የሚነካ ነገር አይደለም። ያው ከዚህ በፊት የሆነ prank ሰርተው ነበረ፣ መጨረሻውን ስላልነገሩ ትንሽ ቅር ብሎ ነበር። ቢሆንም ግን ያው ድጋሚ ቪዲዮ ሰርተው ተናግረዋል እና ደስ ይላል የነሱ ያው ከቤተሰብ ጋርም ከምንም ጋር ስለማይገናኝ ደስ ይላል የነሱ ይሻላል ከነ እንደነ ብሬክስ አይነቱ ማለት ነው። እና ደስ ብሎኛል የምር ማለት ነው። ግን እንዴት ነው እየተነጋገራችሁ prank የምትሰሩት? ኧረ ተው ተው፣ ይመቻችሁ፣ ስሩ። ለማንኛውም አሪፍ ነው፣ እናንተ ዘና ያደርጋል። ስሩ። ግን አስተያየቴ ነው በቃ አትቀየሙኝ እሺ። ምናልባት ከተቀየማችሁ ወይም ከተናደዳችሁብኝ ይቅርታ። ግን እኔ እንደ ራሴ ስለሚመስለኝ ነው ማለት እኔ እንቅልፍ ይዞኝ ማለት ነው ትንሽ የጸጉር ዘለላ እንኳ ፊቴ ላይ ቢያርፍ በጣም ነው እንትን የሚለኝ፣ ቶሎ ነው የምነቃው። በዛ ላይ ደግሞ ሰውነታችሁን ሲነካችሁ እኔ እንጃ ያስደነግጣልና ከዛ አንጻር ስላየሁት ነው። የእንትን ይሄ ምንድነው ስሙ የዚህ ነገር ሲነካ ምናምን እኔ እንጃ አላውቅም። ከዛ አንጻር ስለተረዳሁት ነው፣ በሌላ ነገር እንዳትወስዱት ማለት ነው። ለማንኛውም እስኪ ወደ ቀጣይ ቪዲዮ። ትዳር በሰባዎቹ ይላል፣ በእኛ ጊዜ ማለት ነው። በ90ዎቹ 2000 በለው የ2000 ይገርማል። በቃ እንደዚህ ነው ትዳር ድሮ ቀረ የምር። ውይ በስመ አብ። እንግዲህ ተመልከቱ። ሴቷ ቁጭ ብላ earphone ይዛ ምንድነው ሰክታ ታዳምጣለች። እሱ ደግሞ እንግዲህ ሽርጡን አድርጎ ምግቡን ይሰራል ማለት ነው። እየተናደደ እየተቃጠለም ቢሆን ማለት ነው። ግን እውነት እውነት እናውራ ከተባለ ትዳር ድሮ ቀረ የእውነት ማለት ነው። በጣም ነው ደስ እኮ የሚሉት ለባላቸው ያላቸው ክብር፣ ለሚስቶቻቸው ያላቸው ክብር በአጠቃላይ ማለት ነው። በጣም ደስ የሚለው የድሮ ነው። የአሁኑ ደስ አይልም እያልኳቸው አይደለም፣ ግን ምንም ምንም ቢሆን እንደ ድሮ የሚሆን ነገር ግን የለም የለም፣ ጭራሽ ጭራሽ የለም። የምር የሆነ ባላቸው ሲመጣ ራሱ በስማም እንዴት እንደሚሆኑ የአሁኖቹ እናቴ ዱላ ራሱ የሚያነሱ አሉ። እንግዲህ ምን ይደረግ፣ ጊዜው ነው። ከጊዜው ጋር ነው የምተራመዱትና
ምን አስበህ ነው እንደዛ ካብጠለጠልካት በኋላ እንደዚህ አሁን እኔ እንዳንቺ አይደለሁም ምናምን? ኧረ በጌታ የጸጋ ባል ራሱ እንደዚህ አላለም። ጸጋ ተልከስክሳበት ማለት ነው። እንደዚህ አላለም። የምሬ ነው። የሆነ ያልወሰድከውማ ክትባት አለ። እውነት የሆነ ያመለጠ ክትባት አለ። ወንድሜ በቃ ውሰድ ውሰድ ክትባቱ እቺ።
የኮሮና ክትባት ይሆናል ያልወሰዱት። ውዶችዬ ለማንኛውም እንግዲህ ይህን ቪዲዮ ያስገባሁት ምንድን ነው ብሬክስ እንግዲህ ሰሞኑን ቲክቶክ ላይ ወደ ላይ ወደ ታች ወደ ላይ ወደ ታች እያደረገው ነውና ከዛም አንጻር ቪዲዮ እየሰሩበት ይገኛሉ ልጆች ቲክቶክ ላይ ይቀባበሉታል፣ እንደ ጉድ ነው የሚቀባበሉት። እኛም እንግዲህ እንደነሱ እየተቀባበል ነው ማለት ነው። ግን ምን አስቦ ነው? ምን ነክቶት ነው? ምን ሆኖ ነው እንደዚህ እየሆነ ያለው? አምላክ ብቻ ይወቀው። ለማንኛውም ግን ሁላችንም ፈጣሪ አምላክ ማስተዋሉን ያድለን። ሌላ ምንም ምለው ነገር የለም። እንዲያው prank ም ከሆነ ባካችሁን ይቅር በሉኝ prank ነው ብለው ወጥተው ቢናገሩ ደስ ይለኛል። እኔ ግን ቁርጣቸውን ለማወቅ በጣም ቸኩያለሁ። ለምን እንደቸኮልኩ ባላቅም የሆነ በቃ ውሳኔያቸውን ማወቅ ፈለግኩኝ ማለት ነው። እውነቴን ነው የምላችሁ። ወይ prank ከሆነ prank ነው ይቅር በሉን፣ prank ነው ያደረግናችሁ፣ ይሄን ያክል ለኛ ቦታ እንዳላችሁ አላወቅንም ነበር ብለው አስተባብለው ወደ ራሳቸው ቢመለሱ ጥሩ ነበረ። ተለያይተውም ከሆነ እንግዲህ ደግሞ ተለያይተናል፣ መሲም በራሷ ቻናል ትመጣለች፣ እኔም በራሴ ቻናል እመጣለሁ፣ ህይወት ይቀጥላል ብለው የሆነ ነገር ቢሉ ምን አለበት? እንደዚህ ሆዳችን ባያስቆርጡን ማለት ነው። አሁን እኮ ብዙዎቹ ቪዲዮ እየሰሩ ያሉት ማለት ነው፣ ብዙ YouTuber ኦች ቪዲዮ እየሰሩ ያሉት prank፣ የድሮ prank ኦችን እያመጡ እንደ አዲስ ነው እየሰሩ ያሉት። ስሩ ስሩ፣ ለማንኛውም ስሩ። እኔ ነቀፋ ምናምን አይደለም፣ ስሩ፣ መብታችሁ ነው፣ ስሩ። እንዴ እንዲሰራባቸው አይደል እንደዚህ ሆኖት ስሩ ማለት ነው። ይህን ያክል ካልኋችሁ ይበቃኛል። ልወጣ ነው ዛሬ በጣም ስራ አለብኝ ከሚባለው በላይ። ሁላችሁ እንግዲህ በዱዓችሁ በጸሎታችሁ አስቡኝ፣ እኔን የምትከተሉኝ ማለት ነው። ውይ ቶሎ በሮመዳኑ ቶሎ ባለቀ። እውነት ለመናገር ጾሙ ቶሎ ይለቅ ሳይሆን ለእኛ ለሸቃላዎች ግን ብዙ ሰው ሸቃላ ሲባል ይጠላል። እኔ ደግሞ ምንም አይመስለኝም እና ለእኛ ለመዳም ሸቃላዎች ሲባል ግን ቶሎ ባለቀ። ምክንያቱም በጣም ይከብዳል ከምላችሁ በላይ ስራው ይከብዳልና ውዶችዬ በጸሎታችሁ አስቡ። ገና ሳስበው ሳስበው ገና ሳስበው እየደከመኝ ነው ማለት ነው። የምሬ ነው የምላችሁ። ለማንኛውም ውዶችዬ እንደምታዩኝ ፈዝዣለሁ፣ ደንዝዣለሁ። ምን ሁኜ ነው ምን ሁኜ ነው? መልካም ቀን ይሆንላችሁ። ለማንኛውም ደህና ሁኑልኝ።